ሰላም አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሀባይቢ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። YouTube ቻናሌ like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋና ሀባይቢ። ዛሬ የማሳያችሁ ውድ እህቶቼ ፋሶ ሚሊ የሚሄድ የአንዲትን እህቴን 153,084 ብር የፈጀ ነው ማለት ነው። አብራችሁኝ ቆዩ እና ውድ ቤተሰቦቼ ምን አለ መሰላችሁ፣ ትናንትና ቪዲዮ ያልሰራሁበት ትናንት በርበሬና ሽሮ ማስፈጭበት ሰዓት ስለነበረ እቃው ቢኖርም መስራት አልቻልኩም ማለት ነው። እና ውድ ቤተሰቦቼ ያው እቃ ስንገዛ 2 ቀንም 3 ቀንም 8 ቀንም የሚወስድብን አለ። እቃው ካልተሟላ ችግር ነው። አሁን ለምሳሌ ፍሪጅና የልብስ ማጠቢያ ምናምን ለምሳሌ ነገ አዛኝ ለነገ ወዳውን ላይደርስ ይችላል። አሁን ካለው ኢትዮጵያ ውስጥ ካለው አየር ቶቶሎ ማለት አንችልም። ገና ታዞ ከዛ መጥቶ ምናምን ነው እና ማዕሌሽ አውፍ እያላችሁ ማለት ነው። 153,084 ብር የፈጀ ፋሶ ሚሊ የሚሄድ የአንዲትን እህቴን እቃ ነው፣ እቃና አልባሳት ነው የማሳያችሁ። በነገራችን ላይ ይቺ እህቴ የባሌ ልጅ ሙታ ምናምን ብላ በጣም በጣም ሀዘን ላይ እንደሆነች እና ቶሎ እቃው እንዲደርስላት ስላዘዘችኝ ቶሎ ነው ከሁሉም ያስቀደምኳት ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ ማለት ነው ቤተሰቦቼ። ያው የምጀምርላችሁ እዚህ ጋር እንደምታዩት የጥበብ ረከቦት አለ 2700 ብር፣ 1800 ብር ደግሞ የጅማ ረከቦት አለ። ለጅማ ረከቦቱ አገረኛ ሲኒ አለ፣ ዋጋው 500 ብር ነው። እዚህ ጋር ደግሞ 2700 ብር ሴራሚክ ስኒ አለን ሀባይቢ ይሄ ማለት ነው። እንደምትወዱት ተስፋ አረጋለሁኝ። ከዛም በመቀጠል ደግሞ የሱካር እቃ አለችን 200 ብርና የጥበብ ረከቦቱ ጋር ደግሞ match የሚያረግ የጥበብ ሲኒ 200 ብር ይሄን ገዝቼላታለሁ ማለት ነው ሀባይቢ። በመቀጠል ያው ስኒ ሶስት አይነት አላት ማለት ነው። አገረኛ ሲኒ፣ ሴራሚክ ሲኒ፣ ጥበብ ሲኒ ማለት ነው። አድናን የማይታይ እዚህ ጋር ደግሞ እንደምታዩት 1800 ብር ነው ዋጋው። ፌርሜሎ አለው፣ ማጨሻ ምናምን አለው ማለት ነው። ይሄ ለእናቶቻችን በጣም ወሳኝ የሆነ ሽክፍ ያለች እቃ ናት ማለት ነው ሀባይቢ። ዋጋው 1800 ብር ነው። እዚህ ጋር ደግሞ እንደምታዩት የጥበብ ረከቦት አለ። የጥበብ ረከቦትም እንደኔ ምርጫ ነው ማለት ነው። አንደኛ በቃ ትንሽ እድሜ ያለው ነገር ነው ማለት ነው። አሁን ይሄንን ለእናቶቻችን ብንሰጣቸው ይሄንና የጅማ ረከቦቱ እነሱ ይጠቀሙበታል። ከዛ ውጭ ግን የጅምላይት ረከቦት ምናምን ተሰባሪ ነገር ለእናቶች አይሰጥም ማለት ነው ቤተሰብ። እና በጥቅሉ የዚህ ዋጋ 2700 ብር ነው ማለት ነው ሀባይቢ፣ ትወዱታላችሁ። እና እዚህ ጋር ደግሞ የቡና ሱፍራ አለን። ዋጋው 1000 ብር ነው። ይሄ እንደነገርኳችሁ ቤታችን ነው የምናሰራው። በጣም ቆንጆ የሆነ እቃ ነው ማለት ነው። ምን ብላኛለች? ጀበና ብላኛለች። ጀበና 220 ብር ነው የገዛኋት። ይችም የብቻዋ ናት የምትገዛው፣ ይችም የብቻዋ ናት። ጀበናው ብቻው ነው 220 ብር። ቤተሰቦቼ በጣም እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ like አድርጉ፣ subscribe፣ share አድርጉ። በመቀጠል ምን አለ መሰላችሁ ሀባይቢ ዳንቴል አለን። የዚህ ዋጋ 500 ብር ነው። ሞሰብ ደግሞ ከፍ ያለ ሞሰብ ነው ያለችኝ ማለት ነው። ሞሰብ የገዛሁላት 2000 ብር ነው። ሰፊ ነው ውስጡ ማሻአላ ተባረክ ረህማን። የዚህ ዋጋ 2000 ብር ነው። ሰፌድ 300 ብር እና 150 ብር፣ የእንጀራ 150 ብር። የዚህ ዋጋ ደግሞ 300 ብር ማለት ነው። ቤተሰቦችን ሞሰቧ እንዩት፣ ሽክፍ ያለች ጽድት ያለች ሞሰብ ናት ማለት ነው። ሀባይቢ እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት ደግሞ like አድርጉ። እዚህ ጋር እንደምታዩት አንድ በግ የሚሰራ ሴኔጋል ብረት ድስት አለን። የዚህ ዋጋ 2600 ብር ነው። 2600 ብር የነበረበትንም ሰዓት ደግሞ ነግረናችኋል ማለት ነው። ከሰባትም ስላለች በነገራችን ላይ አንድ በግ የሚሰራ ነው። ይሄ አንድ ዶሮ የሚሰራ ነው 1400 ብር። ከዛም ደግሞ 1600 ብር አንድ ዶሮ ማን ነው ሁለት ዶሮ የሚሰራው ማለት ነው። ሁለት ዶሮ፣ አንድ ዶሮ፣ አንድ በግ የሚሰራ ነው ማለት ነው ትዕዛዟ። በመቀጠል ቤተሰቦች እነዚህን ከፊት ከፊት የላንሳቸው ብዬ ነው። ማዞሪያ 50 ብር አለን። የኦዱ ብሬክ 77 ብር አለን። ቤታቸው እንደነገርኳችሁ ሀዘን ምናምን ስላለ ለወጥ የሚሆኑ ማራቢያዎች አሉ። ይሄ ደግሞ የልብስ basket ነው። የዚህ ዋጋ 400 ብር ነው። እነዚህም ማራቢያዎች አዛኛለች ማለት ለወጥ ማረጊያ ምናምን ብላኛለች ማለት ነው። የእነዚህ ዋጋ ደግሞ 77 ብር ነው ቤተሰብ። አራት ሀባ ነው የገዛሁላት። እነዚህን 77 ብር ገዝቼላታለሁ ማለት ነው ቤተሰብ። ለወጥ እንደዚህ ለእንትን አሪፍ ናቸው ማለት ነው። እንደዚህ ክድን ታደርጋላችሁ። በልካቸው ጭልፋም ገዝቼላቸዋለሁ፣ አራት ጭልፋ። እነዚህ በቀጣይ ለበርበሬና ለሽሮም ለምንም ይሆናሉ ማለት ነው ሀባይቢ። የእነዚህ ዋጋ 77 ብር ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከዛ ጭልፋ አላት እዚህ ጋር ለሁሉም የሚሆን አያችሁታ 200 400 200 200 800 ብር የአራት ጭልፋ፣ ሁለት የሩዝ ጭልፋ 400 ብር፣ ደርዘን የሻይ ማንኪያ፣ ደርዘን ሹካ፣ ደርዘን ማንኪያ አጠቃላይ 560 ብር። ከዛ መጥበሻ 1800 ብር፣ 120 ብር። እንደገና ደግሞ የስጋ ቢላዋ በ350 ብር 1050 ብር፣ ሶስት ጥቁር ቢላ በ40 ብር ሶስቱን ገዝቻለሁ ማለት ነው። ማስታጠቢያ 150 ብር። እነዚህን አይታችኋቸዋል ማለት ነው ቤተሰቦቼ። በመቀጠል እነዚህን የበርበሬና ሽሮ ማስቀመጫ፣ ለዱቄት ማስቀመጫ ለፈለጋችሁት የሚሆን ይሄ 350 ብር፣ 200 ብር፣ 200 ብር፣ 150 ብር ቤተሰቦቼ በጣም ጠቃሚ እቃዎች ናቸው። በነገራችን ላይ ስለዚህ ጥቅም ኢትዮጵያ ስትመጡ ነው የምታውቁት። ወሳኝ የሆኑ እቃዎች ናቸው። አራት ሀባ ሌትር ገዝችላታለሁ ማለት ነው ቤተሰብ ይሄን ይመስላል። በመቀጠል ያዘ 52 ቁጥር ብረት ድስት አላት። 52 ቁጥር ብረት ድስት የገዛሁላት 19,000 ነው። ከዛ 200 ብር መያዣ፣ 1000 ብር ጭልፋ። 52 በወፍራሙ ማለት ነው ወፍራም የሚባለው ማለት ነው። ቁጥሩ የት ነው ያለው? እዩ ጠጋ አድርግና አሳያችሁ። ይሄ 52 ቁጥር ነው። ዋጋው 19,000 ነው። ከዛ መያዣ 200 ብር፣ ጭልፋ 200 ብር አለው። ሀባይ በርሚል ለውሃ ምናምን ይሆናል ብላ ሁለት በርሚሎች ነው ያዘዘችኝ። ሁለቶቹን በርሚሎች ደግሞ የገዛኋቸው በ2500 ብር ሂሳብ ነው። 5000 ብር ይሆናል ማለት ነው። ሀባይቢ 350 ሊትር ለውሃ ለምናምን ለፈለጋችሁት ለዱቄትም ይሆናል ማለት ነው። ሌላ ምን አለ መሰላችሁ? ሞገስ አለ። የዚህ ዋጋ 800 ብር ነው። ለእቃ የሚሆን ብላኛለች። እነዚህ ደግሞ በጣም ቆንጆ የሆኑ እቃዎች ናቸው። የእነዚህ ዋጋ 150 150 300 ብር፣ 5 550 ብር፣ 1100 ብር እና 180 ብር ይሄንን ገዝቼላታለሁ ማለት ነው ሀባይቢ። ከዛም የቱርክ ጆግ ብላኛለች፣ ቡታጋዝ ብላኛለች። ቡታጋዝ የዚህ ዋጋ 2300 ብር ነው ማለት ነው። የዚህ ዋጋ 2700 ብር ነው ማለት ነው። ባለቀይ ክዳኑ የብዙዎቻችን ምርጫና ብዙዎቻችን የምንወደው ይሄ ማለት ነው ሀባይቢ። ያው ዋጋው እንደነገርኳችሁ 2700 ብር ነው። አያችሁት? ጽድት ያለ ብርጭቆ የሚያምር ፏ ያለ እቃ ነው ማለት ነው ቤተሰብ። ከዛ በመቀጠል ውድ ቤተሰቦቼ 1 ሊትር እና 2 ሊትር የሻይ ፔርሙስ አለ። እቃዋ በርከት ያለ እቃ ነው። በነገራችን ላይ ያው ሳታስበው ነው። በነገራችን ላይ የተወሰነ አስቤዛ ምናምን ነበር ያዘዘችኝ። ይህንን መጨረሻ ላይ ነው የጨመረችው ማለት ነው። ውድ ቤተሰቦቼ አያችኋ 1300 ብር እና 1800 ብር የዚህ ዋጋ ነው ማለት ነው። ፔርሙሶች ናቸው፣ ቆንጆ የሆኑ እቃዎች ናቸው ማለት ነው። የሚያስመሰግኑ ናቸው። በመቀጠል ሁለት አይነት የውሃ ጆጎች አሉን። ማሻአላ ያው እህቴ ደስ እንዲላት እንዲታየው ነው የምፈታው እንጂ ሁልጊዜ ስለምናይ አዲስ አይደለም። አያችሁታ ስንት አለ? 1 2 3 4 5 6 7 ይሆናል። 7 ሴር ይሆናል ይሄ ጋር ማለት ነው። ማሻአላ ተባረክ ረህማን። ያው መልሻ ለባብሳለሁ እንደዚህ አድርጌ ለእናንተ ቀልጠፍ ብዬ ቪዲዮ እንዳይረዝም ላሳያችሁና ከዛ እዚህ ጋር አለን ደግሞ ሌላ። ይሄ ደግሞ ወደ አያችሁታ ይሄም እንደዛው ሁለቱም 3100 ብር ነው ማለት ነው የገዛሁት። በመቀጠል እነዚህን የወጥ ሳህኖች ባለ አምስት ሴሪዎች ናቸው። ማሻአላ ተባረክ ረህማን። ከለሩ አያምርም ቤተሰብ? በጣም ከምነግራችሁ በላይ ነው የሚያምረው። የዚህ ዋጋ 3500 ብር ነው ማለት ነው ቤተሰብ፣ 3500 ብር። በመቀጠል 1800 ብር ማራቢያ quality አለ ሶስት set ማለት ነው። በቃ እነዚህ የምታዩዋቸው ናቸው ውስጥ ያሉት። እኔም ፈትቼ ተጠቅሜዋለሁ። አሪፍ ነገር ነው። ትሪ አለን 450 ብር፣ 300 ብር፣ 270 ብር ማለት ነው ቤተሰብ የዚህ ዋጋ። ማዕደን ትልቁን ብላኛለች 1100 ብር። በመቀጠል 30 ፍሬ የኒኬል ኩባያ፣ 30 ፍሬ የኒኬል ኩባያ ሲባዛ በ70 ብር ስሩት ማለት ነው። ይሄ 30 ፍሬ የኒኬል ኩባያ ነው ቤተሰቦቼ። የኒኬል የቁርጥ ሳህን ባለፈው እንደነገርኳችሁ ያችኛዋ የለችም፣ ያለችች ናት። ቆንጆ ናት። ለቆሎ መስጫ ምናምን ምናምን ይጠቀሟታል። ይችን ኢንሻአላህ ለሰርግ ያርገው ማለት ነው ቤተሰብ። ይሄንን የገዛሁላት ደግሞ በ85 ብር ሂሳብ 30 ፍሬ ነው ማለት ነው ቤተሰብ። ከዛ የእንጀራ ትልቁ አለን። የእንጀራ ትልቁ ዋጋው 500 ብር ነው ማለት ነው ቤተሰብ።
በመቀጠል የሻይ ብርጭቆ የገዛሁላት ደግሞ ሁለት ደርዘን ነው። በዚህ አንድ ደርዘን፣ በዚህ አንድ ደርዘን፣ ዋጋው ደግሞ በ900 1800 ብር ይሆናል ማለት ነው። የውሃ ማነው የውሃ ሰርቪስ እንደውም ለሻይ ለብዙ ነገር የምናደርጋቸው የእነዚህ ዋጋ ደግሞ ዋጋዋ 700 ብር ነው ማለት ነው። በመቀጠል ስቶቭ ነው ያለን። ስቶቭ 2900 ብር ይሄን ገዝቼላታለሁ ማለት ነው። ገና አልጨረስንም። እነዚህ እንግዲህ የቤት እቃዎች ናቸው። መፈረሻዎች አሉ፣ የመፈረሻ ልብስ አለ። ገና ብዙ እቃ አለ። አብራችሁ ይቆዩ ቤተሰብ። እዚህ ጋር ትሩላ ብርድ ልብስ አለን። የዚህ ዋጋ ደግሞ ቤተሰቦቼ 3400 ብር፣ ሶስት ሀባ አዛኛለች ማለት ነው። ልፍታና ላሳያችሁ እንዴት እንደሚያምር እዩት። ማሻአላህ ተባረከ። ጽድት ፏ ያለ እቃ ነው ማለት ነው። ዋጋው ደግሞ በ3300 ብር ሂሳብ ነው ማለት ነው። ሁሉንም እየፈታሁ ላሳያችሁ። እኔን ካልደከመኝ እናንተ ማየት ነው ዝም ብላችሁ እዩት። አያምርም? በጣም ነው የሚያምረው። ማሻአላህ። ይህንንም ላሳያችሁ። እዩት። ይሄ ግልባጭ ነው። ዋናው ይሄ ነው። በጣም ተወዱታላችሁ። ሶስቱን ገዝቼላታለሁ ማለት ነው። እዚህ ጋር ሶስት ፍራሽ አላት። ኢትዮፎም ያው ታውቁታላችሁ፣ ሁልጊዜም የምሰራበት የምታዩት ነው። ለመፈረሻ የሚሆን ሶስት አዛኛ ላይ በ2200 ብር ሂሳብ ነው የዚህ ዋጋ ማለት ነው። ሶስት ሀባ ነው፣ ያው እንድታዩት ብዬ ነው። ጥብቅ ያለ ቆንጆ ፍራሽ ነው። ሶስቱን ገዝቼላታለሁ ማለት ነው። አያችሁታ፣ እዩት። ይሄ ነው ማለት ነው። ማሻአላህ አላሁ አክበር። አዛን እያለ ነው ቤተሰብ። እነዚህ ደግሞ ዘጠኝ ሀባ ናቸው በ280 ብር ሂሳብ፣ ፍራሹ በ2200 ብር ሂሳብ ነው ማለት ነው። እነዚህን ዘጠኙ ገዝቼላታለሁ። 1 2 3 4 5 6 7 8 9 በ280 ብር ሂሳብ። በዚህ ጋር ደግሞ የትራስ ልብስ እና የፍራሽ ልብስ ማለት ነው። ስለፈጠነችብኝ የትራስ ልብስ ነው። ዘጠኝ ሀባ ለትራስ ልብሱ እነዚህን አርጌላታለሁ ማለት ነው። ኢንሻአላህ ከዚህ ከአዘኑ በኋላ ኢንሻአላህ አሰራላታለሁ ማለት ነው። እነዚህም በ260 ብር ሂሳብ ነው የገዛኋቸው ማለት ነው። ከፋይ ናቸው ግን በጣም ያምራሉ ማለት ነው። አንድ ሁለት ሂሳቧ በጣም ሄደ። ፍራሽ ልብሱንም አሰራላት ነበረ። ለማንኛውም እስኪ ተየውና ደግሞ እናወራለን። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ሀባ ማለት ነው ቤተሰብ። ይሄ ዘጠኝ ሀባ ልብሱ ነው። ያዝ ለ10 አመት ሴት ልጅ ቀሚስ ብላኛለች። እችን የምታዋትን ቀሚስ 1500 ብር ገዝቼላታለሁ። ሽፎን ቀሚስ ናት። ጽድት ያለች ቀሚስ ናት ቤተሰብ አያችኋታ። ይችን አንድ ይሄን ደግሞ 2400 ብር ገዝቼላታለሁ ማለት ነው። Tight አለው፣ ያ tight የለውም። ይሄ ግን tight አለው። በጣም ቆንጆ የሆነ ብትን ያለች ቀሚስ ናት ማለት ነው። ለ10 አመቷ ሴት ልጅ ነው ያለችኝ። አያችሁታ። ይሄ ለ10 አመት ሴት ልጅ ነው። የዚህ ዋጋ 2400 ብር ነው። ከዛም ጅንስ ሱሪ እዚህ ጋር እንደምታዩት የዚህ ዋጋ 900 ብር ነው። 1500 ብር ደግሞ ይሄንን ቆንጆ የጃኬት፣ ከዛ ደግሞ ቲሸርት quality 550 ብር፣ በጣም ጽድት ያለች ማሻአላ አያችኋታ። ብቻ 550 ብር ነው ማለት ነው። ልብሶቹ እነዚህን ይመስላሉ። ነገር የለም። ቤተሰብ ሙሉ ጥቅል ምንጣፍ አለን እዚህ ጋር እንደምታዩት ይሄ 25 ሜትር ነው። እሷ የፈለገችው አቮካዶ color ነበረ። አቮካዶ ስለሌለ ያረኩላትን ላሳያችሁ። ይሄ color ነው ማለት ነው። ያው እንድታዩት ብዬ ነው። ይሄ color ነው። በጣም ነው የሚያምረው። ዙሮ ዋጋው ደግሞ በ300 ብር ሂሳብ 25 ሲባዛ ስሩት ማለት ነው። እና ቤተሰብ እርጥብም ደረቅም ቅመም በርበሬም ሽሮም አላት። ከሱ በፊት ግን እዚህ ጋር ምን ላሳያችሁ፣ ማሽላ 50 ኪሎ ማሽላ እንደዚህ የሚያምር ወርቅ የመሰለ ማሽላ አለ። ጤፍ ደግሞ ኩንታል ጤፍ በ120 ብር ሂሳብ፣ ማሽላ በ62 ብር ሂሳብ አለን ማለት ነው ቤተሰቦቼ። ይሄ እንደዚህ ፏ ተደርጎ አለ ማለት ነው። በመቀጠል እዚህ ጋር እንደምታዩት ቡና አለን በ550 ብር ሂሳብ፣ እጣን 600 ብር፣ ዲቫ ሳሙና አምስት ሀባ አለን 1 2 3 4 5 በ50 ብር 250 ብር። እዚህ ጋር ደግሞ በ40 ብር ግማሽ ላይፍ ቦይ ሳሙና፣ አጃክስ አምስት ሀባ በ20 ብር ሂሳብ፣ ስፖንጅ በ10 ብር 60 ብር ስድስት ፍሬ፣ ሱካር 10 ኪሎ አለን እዚህ ጋር እንደምታዩት በ130 ብር ሂሳብ፣ ጀሪካን 20 ሊትር ጀሪካን ዘይት ደግሞ 4700 ብር አለን ማለት ነው። እዚህ ጋር ባቄላ ከታች ሲሰፈር ከታች ስለሆነ ነው። ባቄላ፣ አተር፣ ሽምብራ፣ ጓያ ሳይበዛለው ማለት ነው። በሰሃን 20 ሰሃን ነው ማለት ነው። ከሁሉም አይነት ቤተሰቦች እንደምትወዱት ተስፋ አረጋለሁኝ። በመቀጠል ይሄ ለበርበሬው መደለዣ የሚሆን ስድስት ሰሃን በሰሃን ስድስት ሰሃን ለ20 ኪሎ በርበሬና ለ5 ኪሎ ሚጥሚጣ የሚሆን ባንድ ለመደለዣ ሩህ ያለው ሽንኩርት ነው። ሀቂቃ ቤተሰብ በጣም የሚያምር ሽንኩርት ነው። ማሻአላ ተባረክ ረህማን። ስድስት ሰሃን ሲባዛ በ180 ብር ሂሳብ ይሄንን የሀገራችንን ሽንኩርት ገዝቼላታለሁ። እዚህ ጋር ደግሞ ለስራ እንዲመቻቸው የተፈለፈለ ነጭ ሽንኩርት በኪሎ 5 ኪሎ ነው ለዚህ ሽሮ እንትን ማለቻ የሚሆን ማለት ነው። የዚህ ዋጋ ደግሞ በ200 ብር ሂሳብ ነው ማለት ነው ቤተሰብ። በነገራችን ላይ እነዚህን አስቤዛ ነበር ያለችኝ። ከዛ እንደገና ይሄ ሁላ እቃ መጣ ማለት ነው መጨረሻ ላይ። እና ሀባይቢ ያው የምታዙትን ነገር ቀለል አድርጋችሁ አስባችሁ አዛችሁን እንደገና ደግሞ ለጉድ የምታመጡት ነገር አለ። ሆኖም ግን እኔ እህቴን አልተመረርኳትም፣ ገዝቼላታለሁ ማለት ነው። እዚህ ጋር ሚጥሚጣ 5 ኪሎ አለን። የዚህ ዋጋ ደግሞ ቤተሰቦች በ450 ብር ሂሳብ 5 ኪሎ አለን። እዚህ ጋር ለበርበሬውም ለሽሮውም የሚሆን ዝንጅብል ሳይቀር ይሄ የሽሮው ነው። ይሄ ደግሞ የበርበሬው ነው። እዚህ ጋር አዝማሪኖና ጭናዳም አለን። 50 ብር ጭናዳም፣ 100 ብር ደግሞ አዝማሪኖ። እና ቤተሰቦች ጭናዳም 50 ብር፣ አዝማሪኖ 100 ብር፣ የሽሮና የበርበሬ ቅመም 2350 ብር የበርበሬ ይሄ ማለት ነው። የሽሮ ደግሞ 2150 ብር ደረቅ ቅመሙ ብቻ ነው ማለት ነው። ይሄ በ180፣ ይሄ ደግሞ በ200 ብር ሂሳብ በ450 ብር ሂሳብ ብያቸዋለሁኝ። እንግዲህ አስቤዛዋ ይሄን ይመስላል። 20 ኪሎ በርበሬ ያለን ማለት ነው። 20 ኪሎ በርበሬ በጣም የሚያምር ማሻአላህ ተባረክ ረህማን የሆነ ይሄ 20 ኪሎ በርበሬ ያለን ዋጋው ደግሞ በ330 ብር ሆኗል ማለት ነው። ቤተሰብ ዋጋ ቀንሷል። በ330 ብር ሆኗል ማለት ነው። ቤተሰቦቼ እንግዲህ አስቤዛዋም ይሄንን ይመስላል። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። ሰላም አለይኩም።